ክብሩን ይውሰድ። ክብር ለኢየሱስ ይሁን። ያው ስኳርም ግፊትም አለብኝ፣ ግን ከዛ በላይ ጨጓራዬን ልቤን በጣም አሞኝ በቃ መድኃኒትም መውሰድ እህልም መውሰድ አቅቶኝ ነበረ እና የዛን ቀን ተኝቼ ነው ያመማችሁና ጌታን የምትቀበሉ ስትይ ገባሁና ከዛ እየጸለይሽልኝ እያለ በቃ እንደውም እኔ ልቤን በጣም ፈርቼ፣ ያው ስኳር መድኃኒት ምናምን ስትወስጂ ልብ ነው የሚያሰጋውና እኔ በቃ ሰውነቴን ሁሉ ስለያዘኝ ምናምን በቃ ስትሮክ ነው እያልኩ ለምን አንገቴ ሁሉ አልንቀሳቀስ ምናምን እያለኝ ነበር። እና ከዛ በኋላ ደግሞ ኩላሊት እንዳለብኝ የዛን ቀን አላቅም፣ ግን በቃ ያው ሁሉንም እጠብቀው ነበር። ከዚህ በፊትም sign አይቶ ዶክተሬ እንደውም በኢየሱስ ስም ብዬ እዛው ያው ዝም ብሎኛል እና አንድ ወር ይቀረዋል checkup ኤ። እና የዛን ቀን ግን የዛን ጊዜ እሱም እየተሰማኝ በቃ አይ ጌታ ሆይ፣ እኔ ከዚህ በላይ እንደዚህ በቃ አልጋ እንትን ከምታረገኝ ወይ እውነት ወደ አንተ ብመጣ ይሻለኛል፣ በቃ በስኳር የሚመጣው ነገር ሁሉ እያልኩኝ ደግሞ ጌታ ሁል ጊዜ attack ነው ምናምን ይለኝ ነበር። እና የዛን ቀን አንቺም ስትጸልይ የሚገርምሽ እንደ ጥፍር ያለ ነገር እንዲህ ሰውነትሽን ይዞት ነው የሚታየኝ ያልሽ እና አንድ ጊዜም ቆይቷል ሲጸለይ ብዙ ለፈውስ እንደውም እኔ እንትን አልልም፣ በቃ ስኳር እንደውም እንትን የሚልም ስለማይመስለኝ የዛን ቀን ግን አንቺ እንደዚህ ጥፍር ነገር ነው የሚታየኝ ስትይ በቃ ቀና ነው ያልኩት። በጣም ባይ ሁሉ መጣና እንዴ ጌታ ሆይ እያየኸው ድግሚያ እንዴት ይነገረኛል አልኩና ከዛ በቃ እንዲህ እየጸለይሽ እያለ በእውነት ምግብ እንዳልኩሽ ነው ምንም አልበላሁም። በዚህ ላይ ስኳሩ ይረብሸኛል ምግብ ስላልበላሁ ምን እና በቃ የዛን ቀን ልክ እንደጠገበ ሰው አንቺ እየጸለይሽ አሜን እያልኩ በመሀል በጣም ያገሳኛል እና እያገሳኝ እየቀለለኝ እያገሳኝ ሄደ። ሁለቴ በጣም ከባድ ካገሳኝ በኋላ ተነሺ ስትይ በቃ ቀሎኝ ብድግ ስል በቃ በእውነት ምንም ስሜቱም የለም ውስጤ እና በጣም ደስ አለኝ። ከዛ በቃ እየተንቀሳቀስኩ እንትን ስል ለመጨረሻ እንደገና ሶስተኛ ጊዜ አገሳኝ። ጌታ ምስክሬ ነው። በቃ ስንት ቀን አማራጭ እንኳን ነበር የተጨነቅኩት። በቃ ሰው እኮ እንዴ ቢታመምም የሆነ ነገር መድኃኒቱን ጭራሽ ከዋጥኩት እንደውም እንትን ይላል ይወጣል። በቃ በጣም ከብዶኛል እና ልሂድ እንደገና ምናምን እያልኩ ከዛ የዛን ቀን ግን ልክ በቃ ከአንቺ ወጣ እንዳልኩኝ እንደ normal እራብ ነው የለቀቀብኝ እና ወዲያው kitchen ነው የገባሁት። በቃ ከዛ እንደው እስቲ በርበሬውን እንትን አልበል ብዬ በደንብ ነው በቃ እንዳልጫ ፍርፍር አድርጌ እንደውም የመጀመሪያ ስለቆየሁ ብዙ ከበላው እስቲ ቆይ ሊከብደኝ ይችላል ብዬ ማቆም አልቻልኩም።
ሃሌሉያ።
አልጠገብ በደንብ እስክጠግብ በላው እና ጌታ ስሙ ይባረክ።
ኢየሱስ አሜን።
ከዛን ቀን ጀምሮ ልብም የለም ጨጓራም የለም ብለሽ ነበር። እንደውም ሰዓት መርጭ ትበያለሽ ብለሽኝ በደንብ ነው በቃ እየበላው ምንም ተሰምቶኝ አቅም ጌታ ክብሩን ይውሰድ። እንግዲህ ያው ስኳሩ ደግሞ ከአንድ ወር በኋላ checkup ሲሄድ ነው የማረጋግጠው እንጂ በቃ ምንም ነገር በቃ በጣም ነው በእውነት ሰውነቴ ራሱ ይታወቀኝ ነበር።
ኢየሱስ
በተለይ እያገሳኝ እያገሳኝ ሲሄድ እየቀለለኝ ነበር የሄደው እና ጌታ የተባረከ ይሁን። እግዚአብሔር አምላክ ይባርክሽ፣ ጸጋሽን ያብዛልሽ።
አሜን።
አሁንም ለብዙዎች የመፍትሄ ሴት ያርግሽ። ተባረኪልኝ። ምንም ምለው ነገር የለም። ክብሩን ጌታ ይውሰድ።
አሜን። በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓትና ደቂቃ ጀምሮ ፈውስሽ የጸና ይሁን።
አሜን።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰዓትና ደቂቃ ጀምሮ ባለፈውም ስንጸልይ ብዬሻለሁ፣ ደምሽ በክርስቶስ ደም የተቀየረ ሴት ነሽ። አንቺ ደም ላይ ስኳር አይሰራም፣ ግፊት አይሰራም፣ ብዛት አይሰራ፣ ማነስ አይሰራ። Completely ከዚህ በኋላ ፈውስሽ ጸንቷል። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእኛ ጌታ ግማሽ ፈውስ የለውም። በሚቀጥለው ሄደሽ check up ብዬሽ ነበር። እንደውም አሁኑኑ አሁን ሳራ አለች እዚህ ከስራችን፣ ባለፈው ከካንሰር የተፈወሰች እህታችን ከስርሽ ያለችው እሷ ናት። እና የሚገርምሽ ነገር እሷ ይሄ ጸሎት ከተጸለየላት በኋላ ተጣድፋ ሄዳ check up ስታደርግ የለብሽም ነው የተባለችው። እና የእኛ ጌታ ፈዋሽ ቆስሎልናል፣ ደምቶልናል ይህንን ፈውስ እኛ እንድንበላ እና ክብር ለእግዚአብሔር ይሁን። ጌታ ይባረክ። በጣም ደስ ብሎኛል።
ጌታን አክብሩ ቅዱሳን። ይሄን ያደረገላት ኢየሱስ ነው እና እግዚአብሔር ይመስገን። በእውነት እንደዚህ አይነት ምስክርነት ያላችሁ ሰዎች ዝም አትበሉ። አሁንም እኔ ነኝ ያስታወስኳት እሷንና ምናልባት አረጋግጬ መሰክራለሁ ብለሽም ሊሆን ይችላል ግን
ልክ ነው። አዎ። አዎ፣ አንድ ላይ መሰክራለሁም ብዬ ነበር።
Okay፣ አዎ። ግን በጣም ደስ ይላል። እግዚአብሔር ይመስገን። እመኚ፣ አሁንም ውስጥሽ እንደሌለ ማመን አንቺ እመን ብቻ አይደለም የሚለው፣ እመን፣ አንተ ብቻ እመን ብላቴና ይፈወሳል አለው። አየሽ፣ ከእምነት ጋር አንዳንዴ ፈውሳችን ራሱ ከእምነት ጋር።